መጣኸኝ? ከኔ ምንድን ነው የፈለግከው?
አፍሽን ዝጊ።
ለነገሩ ለምን አስፈልግሃለሁ?
ማለት?
ምንም ማለት አይደለም።
ይሄ ምክንያቱ ባልታወቀ ነገር የምትገነፊው ነገር ነው።
እሺ ይቅርታ። አሁን ምን ልታዘዝ?
ምሳ አቅርቢ ልልሽ ነው የመጣሁት።
ጽናትስ ምን ትሁን? አንተ ባታስብልኝ እኔ እንደ አይን ብሌን የሚሳሳልኝ አባት አለኝ። እሺ።
ለዛ ነው።
ሰሞኑን እኮ ሁላችንም ሙዳችን ጥሩ አይደለም ሶሲ፣ አንቺ ብቻ አይደለሽም። ሁላችንም በራሳችን ሀሳብ ጦዘናል።
ቆይ አንድ ስህተት ስለሰራው ነው ይሄ ሁሉ?
ሶሲ ምን ማለትሽ ነው እንዴ? ቆይ ምን ማድረግ ነበረብኝ? በአንቺ ምክንያት ከስንት ሰው ጋር እየተባለው እንዳለው እዚህ ቤት አይታይሽም?
ለምንድን ነው የሚጸጽተኝ? ቆይ ብቻዬን ነው እንዴ የተሳሳትኩት? ልጃችን አድርጎ daddy እያለ ሲጠራ
አስቡ እስቲ።
ኪራ።
ቤታ ይኸውልሽ፣ ቤታ፣ ቤታ፣ ምንም ልልሽ አይደለም፣ ግን ቢያንስ መሰበርሽን አታሳይም።
ዛሬ እኔ ታየህ እኔ የምሰበር ወይስ ደግሞ እጅህን ወደ ላይ ስላረክ ቅሬታ የፈጠረብኝ ነው የመሰለ?
ቤታ፣ አንቺ ደግሞ የት ነበርሽ?
የትም እዚህ ሱቅ ካርድ ልገዛ ወጥቼ ነበር።
ባሌ እንደሆነ አንቺን መርጧል አይደል እንዴ?
ማለት አልገባኝም። ቤቲ፣ አንቺ እኮ እንደዚሁ የምትወደጅ ሴት ነሽ። ለመወደድ የሌላን ሰው ገጸ ባህሪ መላበስ አይጠበቅብሽም።
ጽናት በቃሽ፣ አፍሽን ዝጊ። ለዚች አንዲት ሰራተኛ ብለህ እኮ ያንን ኮተታም አባቷ እንዳይከፋ ስትል እንደ ጦር የምትፈራውን ቀለበት ልታደርግልኝ ነበር አይደል?
ቤታ፣ ስለ አባቴ መጥፎ ነገር አትናገሪሽ። ለስድቡም ቢሆን እኔ ይበቃሻለሁ። በቃ።
ስድብ መስሎሽ ነው? ኪራን ቀምታችሁማ መቼም ቢሆን በሰላም ከኔ ጋር አትኖሪም። እሺ፣ በተለይ አንቺ የክፋት ጥግን በደንብ አሳይሻለሁ። እሺ።
አቤት፣ ጠራሽ?
አዎ።
እሺ፣ አቤት። ምን ፈለግሽ?
አሁንማ ትቅለሰለሻለሽ። ኪራ የለም። ወንድ ከሆንሽ አሁን አታወሪ።
እንዴ እኔ ብዙ ስራ አለብኝ። ቁም ነገር ለማውራት ራሱ ትርፍ ጊዜን ነው የምጠቀመው።
ቆይ ኪራ ምን ብለሽ ነው እንደዛ ያዙ ይልቀቁኝ ሲል የነበረው?
እኔ ምን ልለው እችላለሁ?
ኪራን በደንብ ነው የማውቀው። አንቺ የሆነ ነገር ካላልሽው እንደዛ አፉን ሞልቶ እኔ ሊናገረኝ አይችልም።
እኔ ምንም አላልኩትም። አይኑን ብቻ ነው የገለጽኩለት።
ኧረ እንደ አይን specialist ያደርግሻል።
ልክ ያልሆነ ነገር ሳይ አዎ።
ዝጊ። አንቺ cook የማድረግ እንጂ ሌላ ምንም የማድረግ አቅምም ሆነ ፍላጎት የለሽም።
እሺ፣ ለዚህ ነው የጠራሽኝ?
ትንሽ የተናናቅን አልመሰለሽም ግን?
ሶሲ፣ በደንብ ስሚኝ። እኔ ሁሉንም ነገር አውቃለሁ።
ምንድን ነው የምታውቂው?
ዛሬ በአዲስ ቪዲዮ አዲስ ነገር ተከስተናል ማለት ነው። እሱ ምንድን ነው? ጽናት ታግታለች። ሶሲ ጽናትን አሳግታታለች ማለት ነው። ብር ከፍላ ማለት ነው። እንግዲህ ጽናትና ሶሲ ተነጋግረው ነበር ማለት ነው። ሶሲ ጽናትን ትጠራትና ነይ ትላታለች፣ ትሄዳለች። ለኪራ ምንድን ነው ያልሽው? ምንም አላልኩትም ትላታለች። የሆነ ነገር ብለሽዋል ኪራ እኔን ጠርጥሮኝ ሊጠይቀኝ አይችለኝም ነበር፣ አንቺ የሆነ ነገር ብለሻል ትላታለች። እሷ ምንም እንዳላለችው እና እንዲሁም ደግሞ አይኑ እንዲያይ እንዲነቃ አለቻት ማለት ነው። ምን ማለት ነው ስትላት አንቺ ልጁን በምን እርግጠኛ ነሽ እንዳልዋሸሽው ትላታለች። ይሄን አንቺ ምን ይመለከተሻል ስትላት አንቺ እኮ ሰራተኛ ነሽ ትላታለች። አዎ ሰራተኛ ነኝ፣ ስትታመም ያስታመመኝ፣ ስራብ ያራበኝ፣ እንዲሁም ደግሞ አባቴን የተንከባከበልኝ ነው ኪራ ማለት። ስለዚህ ለኪራ እቆረቆርለታለሁ፣ አዝንለታለሁ፣ አስብለታለሁ ትላታለች ማለት ነው። እንዲሁም ደግሞ ጽናት ስለ ሶሲ ሁሉንም ነገር እንደምታውቅ ነገረቻት ማለት ነው። ምንድነው የምታውቀው? ምንድነው ሶሲ ምርመራ የተመረመረችውን የ2 ወር ከምናምን የሆነ ጽንስ ነው ያላት ማለት ነው። እንዲሁም ደግሞ ከኪራ ጋር ተኛች የተባለችው አንድ ወራቸው ነው ማለት ነው። ያ ማለት በግልጽ አማርኛ የኪራ ልጅ አይደለም ማለቻት ማለት ነው። ስለዚህ ኪራ ማለት ሶሲም ሁሉን ነገር እንደታወቀባት እንደተነቃባት ገባችና ምንም አላለቻትም። እሷም ለዚህ ዋጋ ብላ እንደማስፈራራት አድርጋ ትሄዳለች ማለት ነው። ስትሄድም ልክ ጽናት እንደወጣችላት ሶሲ ለጓደኛዋ ትደውላታለች ማለት ነው። ልጅቷ አስቸገረች። ልጅቷ ማለት ሰራተኛዋ ለምንድን ነው የፈለገችው? ብር ለጽናት ተሰጥቷት ነገሩን እፍና አድርጋ እንድትተው ነው። ነገር ግን የሚገርማችሁ እና በሚያሳዝን ሁኔታ ህፃኑ ወይም ጽንሱ የኪራ አይደለም ማለት ነው። ስለዚህ ምንድን ነው ጓደኛዋ አማራጭ ስትሰጣት፣ መፍትሄ ስትሰጣት እንግዲህ ጽናትን ማሳገት ነው። ሶሲም በጣም ለጽናት የተሰጣት ምክር በደንብ ስላስደሰታትና ፈገግ ብላ እያስደሰታት እና ደስ በሚል ነገር እንትናለች ማለት ነው። ከዛ ወደ ኪራ ትሄዳለች ማለት ነው። ከኪራም ጋራ እያወሩ እያሉ እንትናም ነበረ ማለት ነው፣ ናሆሜ ማለት ነው። ከዛ አንዳንዴ ይገናኛሉ። የት ነበርህ ስትለው ራሴን ለማረጋጋት ነበረ ትለዋለች። ለምንድን ነው እንደስ ወይ ካልሆነ እዚህ ጋር ያሉትን ሴቶች ከጽናት ውጭ ያሉትን ሴቶች ለምንድን ነው የማታባራቸው የማታስወጥታቸው ትላለች ይላል ማለት ነው። ያኔ ቤቲም በጣም ነገሩን ሞቅ አደረገችው እና ከኪራ ጋራ ክርክራቸው ገጠሙ። ናሆሚም እዚህ ቤት ሰው ከተሰበሰበ ሁልጊዜ ጭቅጭቅ ነይ ጽናት ብሎ ወደ ኩሽና ይሄዳል ማለት ነው። ናሆሚም ለጽናት ያ እኮ ተሳካ ሲላት ምንድን ነው ያ ነገሩ ምንድን ነው ስትለው አልገባትም ማለት ነው። ኧረ እንዴት ረሳሽ? እንዴት ሊረሳ ይችላል? እዚህ ቤት እኮ ብዙ ነገር ይካሄዳል። የልቀውን ሳታጓጓኝ ነገር ትላለች ማለት ነው። ከዛ እሷም ስትፈላሰፍ የአረብ ሀገሩን የምናወቀለሽ ወየ ጉድ ይልና ማለት ነው ከእሷ ጋራ አይ ሁሉም ነገር እኮ የሚታሰበው ሰላም ሲሆን ነው፣ እኔ እኮ እያመመኝም ነው ምናምን ትላለች። እንዴ ያኔ ለአንድ ወር መቀመጥ እንደደበረሽ ሁሉ አሁን ምንድን ነው ይላታል ማለት ነው። እሷ ምክንያቱም ከነኪራ መለየት አትፈልግም፣ ያው ሀገር ቤቱና እንደሆነችው ለመሆን ነው። ከዛ እንዳም ብለው እንትን ብለው ሁለታቸው ወደ ኪራ ሄዳሉ። ኪራ ወደ አረብ ሀገር እንደምትሄድ ነው ያኔ የመሄድ ፍላጎት አለሽ ስላት ፍላጎት እንዳለት ነገሮች ማለት ነው። ኪራም ያው እንደምታውቁት ይሄ ቅናቱ ክልክል እያደረገው ከናሆሚ ጋር ስትሆን አይወድም። ከእሱ ጋር አንዳንድ ነገር ተነጋገሩ ማለት ነው። ልብስ ለበሰች ወጣች። ያው እሱም ቅናቱ አንገበገበው ማለት ነው። ነገር ግን ሶሲ ማነው ጽናት አንዴ የተሳሳተችው ነገር ምንድን ነው? ለሶሲ ሁሉንም ነገር እንደምታውቅ መናገር አልነበረባትም ነበረ። ይሄ ነው አንድ ስህተቱ። ምክንያቱም ሁሉም ነገር በውስጥ መጨረስ እያለባት እሷ ግን ፊት ለፊት ተናገረች እና ራሷን አደጋ ላይ ጣለች ማለት ነው። ስለዚህ በዛ መሀል እያሉ ናሆሜና ጽናት ፎቶ ሊነሱ ሄዱ ማለት ነው። በመንገዳቸው ላይ ከናሆሜ ጋር ተለያዩ። እንዲሁም ደግሞ አንድ የኪራ ቤት ጠፍቶ ነውና አሳየኝ የሚል ሰው አገኛት ማለት ነው። የኔ ኪራ ትለዋለች። አይ እኔ እንጃ ይላታል። ማለት አሰሪ ማለት ነው ሊሆን ይችላል ብሎ እሱም እንደሚፈልገውና እቃውን ከእሱ ጋር እንደምታገኘው ይነግራታል። እሺ ደምሴ ነው ደምሌ ብላ እሺ ሰላም ነገሩን ከጨረሱ በኋላ ሰላም ሊባባሉ ሲሉ ምንድነው ያደረጋት? የያዘው እጁ ላይ አፈዘዛት ማለት ነው። ያው ካፈዘዛት በኋላ ምንም አይታወቅም ወሰዳትና ታገተች ማለት ነው። ጽናትን ከታገተች በኋላ እንዲሁም ኪራን ሶሲና ቤቲ ተገናኙ ማለት ነው። ቤቲ የኪራ የእሷም የእሱም የሶሲ የቤትን እንደማይሆን የነገረቻት እያለ ነበረ ማለት ነው። እንግዲህ እንደዛ ያለቻት እያለ ቅብጧ ሶሲ ለአንቺ ሊሆን ይችላል የኔ ግን የልጅ አባት ነው እያለች እና ባሏ እንደሆነ ትናገራታለች ማለት ነው። አይ አይምሰልሽ፣ ያንቺም እንዳልሆነ እየነገርኩሽ ነው፣ ልጅሽን ብቻሽን ስታሳድጊ ያኔ ይገባሻል ትላታለች ማለት ነው። እንደዛ እያሉ ያው ተነስታ ሄደች ማለት ነው። ከዛ ማን ነበር ስሟ እንትና ትመጣለች ማለት ነው። ስሟን አምጪልኝ እና እሷ ስትመጣ ከቤቲ ጋራ ታወራለች ማለት ነው። ቤቲ ምሩ ማለት ነው። ምሩ ከቤቲ ጋራ ስለ ኪራ እያወሩ ኪራ እንደሌለና እንዲሁም ደግሞ ጽናት እንደሌለች፣ ኧረ እሷ እኮ ጠዋት ነው የወጣችው ከናሆሜ ጋር እንጂ ከኪራ ጋር አልወጣችም ትላታለች። ለምንድን ነው በስልክ ተደዋውሎ እንደማይገኙ በምን እርግጠኛ ነኝ ትላታለች። አይ ሁለታቸውም የእሱ ሰው አይደሉም ደግሞ አይገናኙም እያለች እየተከራከሩ እያሉ ምንድን ነው ኧረ አንቺ ሰው ተረጋጊ ለመር እያለች ልክ ቤቲ ጽናትን ማነው ሶሲ ቅታ ቤቲ መሩን በሽተኛ እንደሆነች ትነግራታለች ማለት ነው። እንደዛ እያሉ እያለች ማነች ተጨናንቃለች መሩም። ምክንያቱም በቃ በደንብ የሚግባቡት የሚዋደዱት የሆድ የሆዳቸው የሚተዋወቁት መሩ ነች ማለት ነው። መሩም ጽናት ያለ ምንም ምክንያት እንደማትቆይ ስለገባትና ስለተረዳችው በጣም ትጨናነቃለች። ኪራም እንዲፈልጋት አደረገች ማለት ነው። እሱም ወጣ። እንደዛ ባለበት መልኩ በሚገርም ሁኔታ ያው ጽናቴ ታግታለች ማለት ነው። ጽናት በጣም ጎበዝና ጠንካራ ሰው ነች እና ትዕግስተኛ ነች። ነገር ግን ፊት ለፊት መናገር አልነበረባትም ነበረ። ከሶሲ ጋራ ያለውን እንደምታውቀው ሆና ድብቅ አድርጋ ጉዳዩን መያዝ ትችል ነበር ማለት ነው። እንግዲህ በዛ መልኩ ነው እና ቤቲም ያልሆነ ያለ ምንድን ነው የሚባለው ያለ እንትን ይሄ ቅናት የሚባለው ቤቲ ያለ ልክ ቅናት አለባት እና በእሱ ተነሳስታ አሁንም ኪራና ጽናት አብረው እንዳሉ ነው የምታውቀው እንጂ እንደታገተች አይደለም ማለት ነው። እና እንደዛ እያለ ድራማው ይቀጥላል ማለት ነው። ቤተሰብ ደስ በሚል ሁኔታ ነው ማለት ነው። ሁላችንም በጉጉትና በደስታ የምንጠብቀው ጽናት ድራማ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንልን። Like፣ share፣ subscribe ያደረጋችሁ አበረታቱኝ። ወዳችኋለሁ።